ጉልበት አለኝ። ያው ግን በዚህ በሽታ ምክንያት ማንም ሰው አይቀጥረኝም። ምክንያቱም ያፍነኛል ሲሄድ ጎንበስ ቀና ብዬ መስራት አልችልም። ግፋ ቢል ልጄ እንኳን መንገድ ላይ ሲሄድ ጓደኞቹ ሲተርቡት ሻርፕሽን አለበሽም እንዴ ዛሬ ይለኛል። ምክንያቱም ሻርፔ ከሌለ ቲሸርቴ ወደ ላይ ይዛል።
አህያ እንኳን እረፍት አላት፣ እኔ እረፍት የለኝም።
ከእሁድ እስከ እሁድ?
ምንም እሁድም አላርፍም። ለቅም ለቅምና ማሸክመኝ ሳያጣ ደግሞ እዛ አልቅሼ ብድግ።
የለቀሙትን የሚያሸክምም ይጠፋል።
ሰው የለም። በቃ ተራራ ውስጥ ባዶ ልም ያለ በረሃ ነው።
እኔ ያለው እሷ እንደዛ ስትሄድ ሌሊት ላይ ገመዷን ይዛ በጣም ይከብደኛል። ያው
ፋሲካ ጾም እንኳን ተራራ ውስጥ ነው ያልኩት። ምን ላርጋት እንደዚህ ሆና። ይህ በሽታ ደግሞ እህል ይፈልጋል።
ከዛን 13 ዓመት ሲሞላኝ ያው ተደፈርኩኝ። ረጅም ጊዜ ቆይቻለሁኝ። ግን ደግሞ ከአሁን በኋላ ወደ ካንሰር እንደሚቀየር ነግረውኝ ነበር።
ልጄ ለልጇ ትኑር እያሉ ነው።
አዎ እሱ ትኑር። ዘመድ የለው አዝማድ የለው ጅብ ይበላዋል። እሷ ለልጇ ትዳንልኝ። እኔ እሷ ብቻ ልጇ ሜዳ እንዳይወርቅባት እሷ ብቻ ትዳንለት። እኔ አይቸግርም።
በ80 ዓመታቸው እንጨት እየለቀሙ ቤተሰብ የሚያስተዳድሩት እናት። እኚህ እናት የልጃቸውና የልጅ ልጃቸው አለኝታ ናቸው። ከእርጅና ጋር እየታገሉ አንጀታቸውን በማሰር ማልደው እልም ወዳለው ጫካ ይጓዛሉ። የዕለት ጉርሳቸውን ለማግኘት እንጨት ይለቅማሉ። ይህ ከእሁድ እስከ እሁድ የማይቋረጥ ዘወትራዊ ተግባራቸው ነው። ሰንበት ነው ልረፍ፣ አውደ ዓመት ነው ከቤት ልዋል የሚባል ነገር በእማማ ድንቅነሽ ሕይወት ውስጥ አይታሰብም። ማልደው በባዶ አፋቸው ለእንጨት ለቀማ የወጡት እናት የለቀሙትን እንጨት ሰብስበው ከጉሊት ደርሰው ይሸጡና በሸጡበት ገንዘብ ደግሞ ለቤታቸው የሚያስፈልግ የሆነውን እንዳቅማቸው ገዛዝተው ይመለሳሉ። ያኔ ነው ከቤት ቡናም ባፋቸው የሚቀምሱት እህልም የሚጎርሱት።
ጠዋት 1 ሰዓት ማታ ወደ 9 አካባቢ።
ይመለሳሉ ወይስ ተመልሰው ይሄዳሉ?
ወይ ተመልሼ የምመጣበትና ሸጬ ለእነሱ የምገባበት ጊዜ ነው።
ጠዋት ወጥተው
አዎ።
ሲለቅሙ ቆይተው ከዛ ደግሞ እሱን ለመሸጥ ይሄዳሉ።
አዎ።
በስማ
አይከብደኝም። እንደሷ ደህና ትሁን እንጂ እኔ አይከብደኝም።
ልጃቸው ጋዲሴ ተስፋዬ ጉልበት እያላት ጤና በማጣቷ የእናት ጡረተኛ ሆናለች። በ7 ዓመቷ የወጣባት እንቅርት ጤና ነስቷታል። አሁን ላይ ደግሞ ብሶ አላላውስ ብሏታል።
ያው እንደ ማንኛውም ልጅ ስወለድ ጤነኛ ነበርኩኝ። ከጊዜ በኋላ የመጣብኝ ነገር ነው እና ያው በ7 ዓመቴ ነው የወጣብኝ። እናቴ እንጨት ስለምትሸከም ያው ምንም ልትረዳኝ አልቻለችም። ከዛም በኋላ እንደ ማንኛውም ሰው አንደኛ ክፍል ገባው። ከዛ በኋላ ግን መማር አልቻልኩም።
ለምን?
ህጻናቶች ያሉት ሰዎች ሁሉ ይጠቋቆሙብኛል።
ከዛን ጊዜ ጀምሮ ነው ይሄ ከፍታው?
አዎ በቃ እችኛው አንደኛዋ ነበረች ያለችው። ከዛም በኋላ ነው የወለደው ይሄኛው ማለት ነው። ከዛን ያው መድኃኒቱ ስለማልጠቀመውና ስለማልገዛው ሰውነቴም እሱም አብሮ ነው የሚጨምሩት። ከዛን ያው እንደዛ የኖርኩኝ ያው ከትምህርቱም ጋር ባልተስተካከለ ሁኔታ አቋረጥኩኝ። እቤት መቀመጥ ጀመርኩኝ። ያው እሷ እያስተዳደረች።
ከትምህርት ገበታዋ ላይ ቀርታ ከቤት መዋል ጀመረች። ያኔ ደግሞ ማንነቱ እንዳይታወቅ ጭንብል ባጠለቀ ሰው ተደፈረች። ያኔ ገና እድሜዋ 13 ነበር።
ከዛን 13 ዓመት ሲሞላኝ ያው ተደፈርኩኝ። ከዛ እንደምንም እያልኩኝ ያው እናቴ ራሱ ማርገዜንም ሆነ ምንም አታውቅም፣ እኔም አላውቅም።
ማን የደፈረሽ? እዛው ሰፈር ውስጥ?
አዎ። ስለዚህ ያው ምንም ለእናቴ አልነገርኳት፣ ማርገዜን እኔም አላውቅም። እናቴም ስለማታውቅ ወደ እየጨመረ መጣ። ጤና ጣቢያ ክትትልም ሄጄ አላውቅም እኔ። ከዛን እናቴ ያው እንደዚህ እንደዚህም በሚል ጎረቤት አማከርኩኝ። ከዛን እርጉዝ ነሽ ምናምን አሉ። በዛን ሰዓት ሰውነቴም ሁሉም ነገር በጣም እንትን ስለሆንኩኝ አያስታውቅም። ከዛን ያው በቃ
ማን ነው እርጉዝ ነሽ ያለሽ?
ጎረቤት ጠይቄ ምናምን ሆዴ ዝም ብሎ በቃ እችን ያክል እንኳን አይሆንም፣ ያሁኑ ያለኝን ቦርጭ ያክል አይሆንም። ከዛም በኋላ ያው ታየሁትኝ የግል ሆስፒታል እንትን አልኩና ከፈልኩኝና እንደዚህ እንደዚህ ነው ስል አዎ የ7 ወር እርጉዝ ነሽ ምናምን አለ። ድንጋጤው ልዩ ነው።
ከባድ ነው። ምክንያቱም ለእናቴ ማበላ ወይ እሷ የምታበላኝ ነገር ያው እንጨት ተሸክማ ስለሆነ በጣም ከባድ ነበር። በጣም ይከብድ ነበር። ያው እንደዛ ሆነና ጊዜው ደረሰ። በአንገቴ ምክንያት መውለዱ በጣም ከባድ ነበር። ያው ተረድቼም አላቅም፣ ጤና ጣቢያ ክትትል የለኝም። ከዛን ያው በጣም አስቸጋሪ ቢሆንም አምጬ ወለድኩኝ። ያው ከዛ በኋላ እናቴ ናት ይዛኛለችው።
ሴት ነው ወንድ የወለድሽው?
ወንድ ልጅ። እና ያው አባቱንም አያውቅም።
አንቺም አታውቂም?
እኔም አላውቅም።
ማን እንደደፈረሽ አታውቂም?
አላውቀውም።
በምን አጋጣሚ ነው ይሄ ነገር የተፈጠረው?
እሷ እንጨት ልትሸከም ሄዳ ነበረና እቤት ውስጥ ነበርኩና ሰው የለም በዛን ሰዓት ላይ ነው። ቤታችን ደግሞ አጥር የለውም። ከዛ በዛ ምክንያት ነው ገጠመኝ። እኔም ሰውየውን አላውቅም።
ምንድን ነው አፍኖሻል? ዓይንሽን አስሯል? ምንድን ነው?
የእሱ ዓይን የታሰረ ነበር።
የራሱ?
ስለዚህ አላውቅም።
ፊቱን ሸፍኖ ነው የመጣው? አልጮሽም? ድረሱልኝ አላልሽም?
ማንም ሰው የለም በዛን ሰዓት ላይ። ክልላችን ላይ በጣም ራቅ ራቅ ያለ ቤት ነው። ገጠር ከተማ ውስጥ ስለሆነ ብዙም እንደዚህ ቅርበት ያለን ቤት የለም እንዳሁኑ ማለት ነው። ስለዚህ በጣም ከባድ ነበረ።
የእናቷ መንገላታት ግን ይበልጥ ይረብሻታል። ስለ እናትሽ ምን ትይናለሽ? በጣም ጠንካራ ናቸው።
ያው እንጨት ተሸክማ በጠዋት ነው የምትወጣው። ለእኛ ለመድረስ ደግሞ ወደ 9 ሰዓት አካባቢ ላይ ትመጣለች። ያው ሽጣ ነው የምትመጣው፣ ገዛዝታልን ነው የምትመጣው። በጣም ይከብዳል። ሌሊት ላይ ነው የምትወጣው። መምጣቷን ራሱ ማወቅ አልችልም። ያው ምክንያቱም ትቆያለች፣ ምን ሆና ነው? ምክንያቱም እኔ ብሰራና እሷ ብታርፍ በጣም ደስ ይለኛል። ጉልበት አለኝ። ያው ግን በዚህ በሽታ ምክንያት ማንም ሰው አይቀጥረኝም። ምክንያቱም ያፍነኛል ሲሄድ፣ ጎንበስ ቀና ብዬ መስራት አልችልም። ስተኛ እንኳን ግፋ ቢል ተሰቃይቼ ነው የምተኛው። መተኛት አልችልም። በጣም ይከብደኛል። እና እኔ ብድን እናቴ ከዚህ በሽታ መውጣት ትችላለች። ግፋ ቢል እንጨት አትሸከምም። ቀን ስራ መስራት ትችላለህ። ምክንያቱም እኔ እያለሁ እሷ እንደዚህ መሸከሟ በጣም ይከብዳል። በጣም።
እናትሽን ማሳረፍ አለመቻልሽ ይከብድሻል።
እኔ እያለሁ እሷ እንደዛ ስትሄድ ሌሊት ላይ ገመዷን ይዛ በጣም ይከብደኛል። ያው ግፋ ቢል ልጄ እንኳን መንገድ ላይ ሲሄድ ጓደኞቹ ሲተርቡት ሻርፕሽን አለበሽም እንዴ ዛሬ ይለኛል። ምክንያቱም ሻርፔ ከሌለ ቲሸርቴ ወደ ላይ ይዛለሁ።
እናትህ እያሉ እንትን ይሉታል፣
ይተርቡኛል። ሻርፕሽን አለበሽም እንዴ ይለኛል። አስፋልት ላይ ልጄ እናቱ ሆኜ አስተምሬ አስፋልት ላይ ሲሄድ አንገቱን እንዳይደፋብኝ ማድረግ እፈልጋለሁ። እሱ
አታልቅሽ፣ እማዬንም አስለቀሻቸው። እማዬ ያልቅሱ፣ አይዞት፣ ሁሉ ያልፋል። እሺ፣ ብዙ አይደለም የተጠየቀው ገንዘብ እ እግዚአብሔር አዋቂ ነው።
አዎ፣ በዚህ በእድሜ ተጉላለሁ እኔ።
በ7 ዓመቷ የወጣባት እንቅርት መላ ስላልተባለ አስጊ ደረጃ ላይ አሁን ላይ ደርሷል። አሁን ሕክምና ሄድሽ ላንገቱ?
በፊት ነው እንጂ ታክሜ አላውቅም። ታክሜበትኝ አላውቅም እንደዚሁ። ምክንያቱም መድኃኒቱን መግዛት አልችልም። 2500 ብር ደም ይሰራል። በዛ ላይ የሚሰራው ደም ደግሞ ውጪ ነው። ከዛ ይህንን ነገር ስለማልችል አቆምኩትኝ። እሷ ስመጣ ጀመረችልኝ።
እስቲ እሷ ማለት ማነች? አሁን በካሜራ ስለማናያት።
ጎረቤቴ ናት። ስለዚህ እሷ ከአረብ ሀገር ስለመጣች ለ2 ወር መድኃኒቱን ገዛችልኝ። በዛን ሰዓት እየተስተካከለ መጣ መድኃኒቱም ሁሉም ነገር ሲስተካከል፣ ከዛ በኋላ ግን መቀጠል አልቻልኩም። ድጋሚው ያው መግዛት አልችልም። ወደ ነበረበት ሁኔታ ተመለስኩኝ። ያው ስራ አልሰራም።
እንቅርት የሚባለው ነው ወይስ ሌላ የሕክምና ስም አለው?
እንደዛው እንቅርት ነው፣ ግን ሶስት አይነት ነው የኔ። ደምና ውሃ ጠጠር ነው አለኝ።
ውስጡ?
አዎ።
አሁን ምንድን ነው በኦፕሬሽን ነው መውጣት ያለበት ነው ያሉሽ? ምንድን ነው ያሉሽ?
አዎ፣ በኦፕራሲዮን መውጣት ይችላል አለኝ። ግን ደግሞ ያው ሰዓቱ እየሄደብኝ ሄደ። እነሱ በነገሩኝ ሰዓት ላይ መድረስ እየቻልኩ አይደለም። ያው እኔ ጸጥ ብዬ ዝም ብያለሁ።
ለመቼ ነው ያሉሽ እነሱ?
ረጅም ጊዜ ቆይቻለሁኝ። ግን ደግሞ ከአሁን በኋላ ወደ ካንሰር እንደሚቀየር ነግረውኝ ነበር።
መከራ ያደቀቃቸው የልጃቸው ጤና ማጣት እንቅልፍ የነሳቸው ባተሌዋ እማማ ድንቅነሽ ለልጃቸውና ለልጅ ልጃቸው ከዕለት ጉርስ ያለፈ ነገር ማድረግ አልቻሉም። በወር ስንት ያገኛሉ?
በቀን ነው እንጂ
በቀን ነው።
ለቀን ያው የቀን ሆዳቸው እነሱ መሸፈኛ እድር መቀበሪያ ያለኝ እነሱስ በሞቱ በምን ይቀበራሉ? እሷንም አተራርፌ አንድዬን ተመስገን እያልኩት እኖራለሁ። እንደበላ እንደጠጣ እንደለበሰ እኖራለሁ። ተመስገን እለዋለሁ። 20 ብር ብሸጥ 40 ብር ብሸጥ ተመስገን።
በቀን ትልቅ በጣም ብዙ ዛሬ ጥሩ ሰራው የሚሉት ስንት ብር?
በደንብ የተሸከምኩ እንደሆነ ያልደከመኝ እንደሆነ 30ም 20ም እንደው እንደተሸከምኩት ነው የምትሸጠው። ያለ ጥራታችን እነሱ ነው መሸፈኛ፣ ለእነሱ ጥዬ ልሄድ። አህያ እንኳን እረፍት አላት፣ እኔ እረፍት የለኝም።
ከእሁድ እስከ እሁድ
ምንም እሁድም አላርፍም። ፋሲካ ጾም እንኳን ተራራ ውስጥ ነው ያልኩት። ምን ላርጋት እንደዚህ ሆና፣ የበሽታ ደግሞ እህል ይፈልጋል። ምን ላርጋት?
የባንክ account ስ አሎት?
ኧረ እኔ ምንም የለኝም።
ምንም ባንክ ምንም ነገር የሎትም?
እንጨት ሸጬም ከእነሱ ጎሮሮ ተርፋ ነው።
ምኑን ላስቀምጥበት?
ምኗን ያቺ እድር ትመጣለች። ልጁ ትምህርት ቤት እከፍላለሁ በዚህ ያችኑ ሸጬ።
የግል ትምህርት ቤት ነው የሚያስተምሩት?
አዎ አስተምርላ እሷ አትነካብኝ ብዬ ነው፣ ኦራኗ እንዳይነካ ይደልቶኝ አይደለው ያቅማለኝና አይደለም እንደው ከፋታል ብዬ እንዳይከፋት።
በቤቶ ሁሉን ነገር በሚችሉት አሟልተው ተመስገን ብለው ያድራሉ።
አዎ እችንም ቡና ማገኘው ቁርስ ማገኘው በቃ አንድዬ ተመስገን ለበጎ ነው።
ቤቱ የራሳችሁ ነው?
አዎ።
ኪራይ የለባችሁ?
የለብኝም።
ተመስገን።
የለብኝም።
ይሄም አንድ ነገር ነው።
ቀበሌው ምኑም ተባብሮ ሰራልኝ እንዳቅምቴው ሰራልኝ።
የቀበሌ ቤት ነው።
አዎ እዛው በቃ አድፍጬ ተጅብሮጬ መቼም እጠለልበታለሁ። እነሱ እኔ ውሎዬ ጫካ ነው።
እንደው ልጆቹም የት ቆዩ ቢሉ በምንድን ነው የሚያገኙት?
አይ የትም እንግዲህ ተበላኝም በላኝ ከመጣሁም ወዲያም ነው እሮጣለሁ። እነሱ ሀሳቤ ለእነሱ ነው፣ ለራሴ አላስብም።
እድሜና ኃላፊነት የተጫናቸው እማማ ድንቅነሽ ደከመኝ ሰለቸኝ ሳይሉ ማልደው እየወጡ ከአውሬ ጋር እየተጋፉ እንጨት ይለቅማሉ። የአውሬ እራት እንዳይሆኑ አምላካቸውን እፍኝ አፈር አትንፈገኝ፣ አሳልፈህ ለአውሬ አትስጠኝ እያሉ ይማጸናሉ። እስከ ዛሬ የነካቸው ስለሌለ አምላካቸውንም ያመሰግናሉ።
ጣነ ጨርቆስን እየለመንኩ መድኃኔዓለምን እየለመንኩ ሂዱ ፊት ፊቴ ልቀሙ፣ ታውሬ ሰውሩኝ፣ ለአውሬ ራት አታርጉኝ፣ አንድ ጥርኛ አፈር ስጡኝ እያልኩ በቃ አውሬ እንደዚህ ሲሄድ አይነካኝም። እሱን ተጠራው እግዚአብሔር።
አጋጥሞት ያውቃል?
አዎ ይመጣል። አይ አብረን ነው የምንሄደው። የእነሱ አምላክ የት ሄደ?
አውሬ ሲሉ ጅብ ምናምን ነው?
አዎ ይመጣል። ጫካ እኮ ነው፣ እልም ያለ ጫካ እኮ ነው። እልም ያለ በረሃ፣ ዳገት ቁልቁለት፣ ዳገት ቁልቁለት፣ ለቅም ለቅምና የሚያሸክመኝ ሳያጣ ደግሞ እዛ አልቅሼ ብድግ።
የለቀሙትን የሚያሸክምም ይጠፋል።
አዎ ጠፋ። ሰው የለም በቃ ተራራ ውስጥ ባዶ እልም ያለ በረሃ ነው። ያው ጎትቶ መድኃኒዓለም ያሸክመኛል።
ጋዲሴ ለሕክምና ያስፈልጋል የተባለችውን የገንዘብ መጠን አይደለም መጥራት ማሰብ እንኳን ያስፈራታል። እናም በጣም ብዙ ነው የተባልኩት ትላለች። እዚሁ ሀገር ውስጥ ይደረጋል?
አዎ።
ሕክምናው ምን ያህል ብር ይፈጃል አሉሽ?
በጣም ብዙ ብር ነው፣ ግን አላስታውሰውም። ሲነግሩኝ በጣም ደንግጬ ነበረ። እንደዚህ አይነት በሽታ ስላሉኝ በጣም ደንግጬ ነበረ። ካንሰር ምናምን ሲሉኝ ያው ስለ ልጄና ስለ እናቴ በማሰብ በጣም ደንግጫለሁ።
ብዙ ማለት ስንት የኛ ጥያቄ ነበር።
70,000 ብር ምናምን 80,000 ብር እንደዛ ይሆናል።
እስከ 100,000 ብር አሁን ያንቺን ጤና ይመልሳል?
አዎ ማዳን ይችላል። እጥረቱ ነው እንጂ እርግጠኛ ነኝ መዳን እችላለሁ።
የእማማ ድንቅነሽ ምኞት የልጃቸው ጤና ማግኘት ብቻ ነው።
እሷ ለልጇ ትዳንልኝ። እኔ እሷ ብቻ ልጇ ሜዳ እንዳይወድቅባት እሷ ብቻ ትዳንለት፣ የኔ አይቸግርም።
70፣ 80ና 100,000 ለነማማ እጅግ በጣም ብዙ ነው። 50 ሎሚ እንዲሉ በህብረት ግን በጣም ቀላል ነው። እውነት ለመናገር መጀመሪያ በጣም ብዙ ነው የተጠየቅኩት ስትይኝ አንቺ ገንዘቡን ለመጥራት ፈርተሽ ነው አይደለ?
አዎ።
በጣም ብዙ ነው ስትይኝ በአይምሮዬ አስብ የነበረው ለተለያዩ ሕክምናዎች ሲባል ምሰማው ነገር ስላለ ያሰብኩትና አሁን አንቺ 70 80 ሺህ ብር ስትይ ይሄንን በእውነት የሸገር ኢንፎ ሚዲያ ተከታታዮች ቤተሰቦች በሚችሉት 100 100 ብር ብለው ቢሉ ይሟላል። እግዚአብሔር ይርዳን፣ እሱ ሞገሱን ይስጠን እና ደስ ብሎት ስቀው ለመገናኘት ያብቃን። እማዬ አይዞት።
እግዚአብሔር ይስጥልኝ።
እርስዎንም አሁን ከዚህ እድሜዎት በኋላ መቼም ጫካ ውስጥ በየዕለቱ ቅጠል እየለቀሙ ቅጠል እየጠረጉ መኖር የለቦትምና እርስዎንም የሚጦሩት እንደ እናት የሚንከባከቦት ብዙ ሰዎች ስላሉ ይሄንን በምንችለው እናደርጋለን። ሁሉ መልካም ይሆናል። አሁን እንግዲህ በመሀል ቀረጻ አቋርጬ ወጥቼ ነበር። ሁሌ ዘወትር ካላት ላይ ብቻ ሳይሆን ከሌላት ላይም እየቀነሰች እንደው ለተቸገሩ ሰዎች በእውነተኛ መንገድ አድርሺልኝ የምትለኝ እውነት በሚል ስም ነው የምትታወቀው። አሜሪካ ነው የምትኖረው፣ አትላንታ። 10,000 ብር አሁን የእርሶን ነገር የእናንተን ነገር ነግሬያት 10,000 ብር አይዟችሁ ብላ 10,000 ብር ሰጥታችኋለች። እሺ እናቴ።
እናመሰግናለን። እግዚአብሔር ይስጥልኝ።
ምርቃት ብቻ ነው እሷ የምትፈልገው።
እግዚአብሔር ይስጥልኝ። እኔ እናት እድሜና ጤና ይስጥልኝ።
ለሕክምናው ማስጀመሪያ እንግዲህ 10,000 ብር ተብሏል። በአጭር ቀናት ይሄ ገንዘብ እንደሚሟላ አምናለሁኝ። ካልሆነ እኔም ዞሬ እለምናለሁ። አይዟችሁ እማዬ፣ ከዚህ በኋላ የእረፍት እንጀራ እንዲኖሩ ነው የምፈልገው፣ እንዲያርፉ ነው የምፈልገው። ጫካ ውስጥ ከአውሬ ከጅብ ጋር
አዎ፣ እሷ ብቻ ትዳንልኝ። እሷ ብቻ ከዚህ ከመከራ ትውጣ። አዎ፣ ልጇን ጅብ ይበላዋል። እሷ ብቻ።
ልጄ ለልጇ ትኑር እያሉ ነው።
አዎ፣ እሱ ትኑር። ዘመድ የለው አዝማድ የለው ጅብ ይበላዋል። አሁንም ይሄኔ መንገድ ላይ ወደቀ።
ድነሽ በደስታ መልሰን ለመገናኘት ያብቃል።
አሜን።
እሺ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።